ሰላም የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ ዘገባችንን ይዘን ቀርበናል። ትከታተሉን ዘንድ በመጋበዝ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። በመጀመሪያ ወደ ባርሴሎና ቤት እንሄዳለን። ባርሴሎናዎች የጃው ፌሊክስን እና ጃው ካንሴሎን ኮንትራት እንደማያድሱ ዛሬ ሰምተናል። እነዚህ ሁለት ተጫዋቾች ወደ ማንቸስተር ሲቲ እና ወደ አትሌቲኮ ማድሪድ እንደሚመለሱ ዛሬ ሰማን ሲሆን ንግግሮች ከተወካያቸው ሆርጌ ሜንዴዝ ጋር ሲደረግ እንደነበረ እና ስምምነት ላይ እንዳልተደረሰ ዛሬ የወጡ ዘገባዎች አስታውቀዋል። ዛሬ በይፋ ዳግላስ ሉዊስ ጁቬንቱስን እንደተቀላቀለም ዛሬ ተረጋግጧል። እስከ 2029 ከጁቬንቱስ ጋር የሚያቆየውን ኮንትራት የተፈራረመ ሲሆን ሳሙኤል ሊያንግ እና ኤንዞ ባሬንካ ወደ አስቶን ቪላ እንዲሁም 22 ሚሊየን አስቶን ቪላ ከጁቬንቱስ እንደሚያገኝ ዛሬ በይፋ ተገልጿል። ባርሴሎናዎች ማርከስ አሎንሶ ባርሳን በነፃ ዝውውር እንደሚለቅ ዛሬ ሰምተናል። እሱ ቀድሞውኑ አዲስ ክለብ ለመቀላቀል አማራጮቹን እየገመገመ ሲሆን የተለያዩ ዘገባዎች ከአትሌቲኮ ማድሪድ ጋር ስሙ እየተነሳ ቢሆንም ገና ምንም የተጨበጠ ነገር እንደሌለና እስካሁንም ስምምነት ላይ እንዳልተደረሰ ሰምተናል። በትላንትናው ዕለት ብሬንትፎርድ ከሊድስ አንድ ተጫዋችን አግኝቷል ተብሎ የተዘገበ ቢሆንም ዛሬ deal ኡ እንዳልተሳካ ዘገባዎች ወጥተዋል። ይህ deal ያልተሳካበት ምክንያት ሊድስ ዩናይትዶች ብዙ አማራጮች እየቀረቡላቸው ስለሆነና አማራጮቻቸውን ማየት እንደፈለጉ ዛሬ ሰምተናል። ዛሬ በወጡ ዘገባዎች ቶተናምም የአርቺ ግሬ ፈላጊ ሆኖ የቀረበ ሲሆን ከዚህ በፊት እንደተዘገበው ትላላቆቹ የእንግሊዝ ክለቦችም የዚህ አማካይ ተጫዋች አድናቂ ናቸው። እንዲሁም አርቺ ግሬ ለቶተናም green light የሰጠ ሲሆን ከነገሮች እንግዲህ ከብሬንትፎርድ ጋር ንግግሮች ከተሳኩ አርቺ ግሬ ምናልባት ዛሬ በወጡ ዘገባዎች ከቶተናምን ሊቀላቀል ይችላል። ሆዜ ሞሪኒዮ ዛሬ አዲስ ተከላካይ እንዳስፈርሙ እየተወራ ነው። ይህ ያስፈረሙ ተጫዋች የቀድሞው የሌስተር ሲቲ ተከላካይ ቻግላር ሶይንኩ ይባላል። ይህንን ተከላካይ ከአትሌቲኮ ማድሪድ አሁን በ10 ሚሊዮን ዩሮ ፌነርባቼ ሊያስፈርመው እንደተጠጋ ዛሬ መረጃዎች ወጥተዋል። ፌነርባቼ ይህንን ተጫዋች ለማግኘት ድርድር ላይ የተቀመጠና እንዲሁም ሞሪኒዮ ከተለያየ የተከላካይ መስመር ተጫዋቾች ጋር ስማቸው ተያይዞ ይነሳ የነበረ ሲሆን ዛሬ ኢስታንቡል ደርሷል። ይህ ተጫዋች ሞሪኒዮ እንግዲህ የተከላካይ መስመራቸውን የሚመራው ይህ ቱርካዊ ተጫዋች ይሆናል ማለት ነው። የጀርመኑ ብሔራዊ ቡድን አሰልጣኝ ናግልስማን እንደተናገሩት ከሆነ ጀማል ሙሲያላ ልክ ሰፈር ውስጥ ከጓደኞቹ ጋር እንደሚጫወተው እየተዝናና እግር ኳስን እንዲጫወት ነው የምፈልገው የሚልን አስተያየት ሰጥተዋል። አሰልጣኙ አያይዘው ጀማል ሙሲያላ ተሰጥኦውን የሚያቆም ምንም ነገር ማየት አልፈልግም፣ እንዳስፈለገው ሰፈሩ ጋር ጓደኞቹ ጋር እንደሚጫወተው እንዲጫወትና ምንም አይነት stress ወይም pressure እንዲሰማው አልፈልግም ብለዋል። ጀማል ሙሲያላ እንግዲህ ለጀርመን ብሔራዊ ቡድን አሁን በውድድሩ ላይ ሶስት ጎሎችን እያስቆጠረና ግሩም ብቃቱን እያሳየ ያለ ተጫዋች ነው። ብራይተኖች በኬረን ዴስቡሪ ጉዳይ ብስጭታቸውን እየገለጹ እንደሆነ ዛሬ ሰምተናል። ይህ ተጫዋች ከብራይተን ጋር ተስማምቶ medical እያደረገ ሳለ የቸልሲን ፍላጎት ይሰማል። ይህንን በሰማ ጊዜ ነው እንግዲህ ሁሉን ነገር እርግፍ አድርጎ ትቶ ከብራይተን ጋር የነበረውንም ስምምነት በማቋረጥ ወደ ቼልሲ ፊቱን ያዞረው። ቼልሲዎች ይህንን ተጫዋች ለማግኘት 30 ሚሊዮን ፓውንድ ለማስፈረም ለመክፈል እየተስማሙ ሲሆን ተጫዋቹ ከቼልሲ ጋር የሕክምና ምርመራውን ካደረገ በኋላ እስከ 2030 የሚያቆየውን ኮንትራት ይፈርማል ተብሎ እየተጠበቀ ነው። ዛሬ ማርካ እንደዘገበው ከሆነ ሪያል ማድሪዶች ከ40 ሚሊዮን ኤውሮ በላይ የመክፈል ፍላጎት እንደሌላቸው ለሊሉ የተከላካይ መስመር ሌኒ ዮሮ ሰምተናል። ሌኒ ዮሮ ፈላጊው ብዙ ነው። ከነዚህ መካከል ሊቨርፑልና አርሰናል ሲሆኑ አርሰናሎች ዊሊያም ሳሊባን የሚያሳርፍ ተጫዋች ይፈልጋሉ። ይህንን በመስማታቸው ሊቨርፑሎች ድርድራቸውን እያጧጧፉ ነው። ፒኤስጂም ለዚህ ተጫዋች እስከ 60 ሚሊዮን ኤውሮ ለመክፈል ፈቃደኛ ነው። አርሰናሎች ዛሬ በወጡ ዘገባዎች ወደ ቦሎኛው ካላፊዮሪ ፊታቸውን እንዳዞሩና ምናልባትም የሊቨርፑል ወደ ሌኒ ዮሮ ፊታቸውን ማዞር አርሰናልን ሊጠቅም ይችላል የሚል ዘገባን ዛሬ ሰምተናል። ዛሬ በወጡ ሌሎች ዘገባዎች ማኑኤል ሁዌርታ ለማንቸስተር ዩናይትድ ለመፈረም እንደተቃረበ ሰምተናል። ማኑኤል ሁዌርታ ለማንቸስተር ዩናይትድ ለመፈረም እና እንዲሁም ፒኤስጂም ከግዢው ከዚህ በፊት ፒኤስጂ ይህን ተጫዋች ለማግኘት ያወጣውን 60 ሚሊዮን ዩሮ የሚጠጋ ሂሳብ at least የተወሰነውን ለማስመለስ ጥረት እንደሚያደርግ ሰምተናል። ንግግሮች አሁንም እየተደረጉ ነው። ማኑኤል ሁዌርታ ሁለቱ ክለቦች ስምምነት ላይ ከደረሱ ቀጣዩ እና የመጀመሪያው የማንቸስተር ዩናይትድ አዲስ ፈራሚ ይሆናል ማለት ነው። በሌላ ከማንቸስተር ዩናይትድ ጋር ተያይዞ በወጡ ዘገባዎች የማንቸስተር ዩናይትድ ባለቤቶች የጄደን ሳንቾን ለአርሰናልና ለሌሎች ክለቦች ግዙኝ ጥያቄን እንዳቀረቡ ሰምተናል። የጄደን ሳንቾ የመሸጫ ሂሳብ መጀመሪያ ከተገዛበት ከ80 ሚሊዮን ፓውንድ በላይ ቀንሶ አሁን በ40 ሚሊዮን ኤውሮ ነው እንግዲህ ለሽያጭ እየተዘጋጀ ያለው። ኒውካስል ዩናይትድ እንግዲህ ከችግር ወጥቷል። ኒውካስል ዩናይትድ ከችግር የወጣው በ PL በተደነገገው የ3 ዓመት ፋይናንስ መመሪያ ውስጥ እንዲቆዩ የሚያስችላቸውን ስምምነት በማድረጋቸው ነው። ኒውካስል ዩናይትድ አንደርሰንንና ሚንታህን በመሸጣቸው በ3 ዓመት የፋይናንስ መመሪያ ውስጥ እንዲቆዩ ያስችላቸዋል። እናም ክለቡ ከዚህ በኋላ የሌሎች ተጫዋቾችን ፊርማ ለማግኘትና በክረምቱ የዝውውር በሰፊው ለመሳተፍ እንደሚረዳው ሰምተናል። አርሰናሎች ዋናው ሰዋቸው የሆነውን ሚካኤል አርቴታን የሚያቆይ አዲስ ኮንትራት ለመፈረም ለመስጠት እየተደራደሩ እንደሆነ ሰምተናል። አርሰናልና ሚካኤል አርቴታ አዲስ ኮንትራት ለመፈራረም ዛሬ ፋብሪዚዮ ሮማኖ እንደዘገበው ቁጭ ብለው እየተነጋገሩ ሲሆን ውይይቶች እንደቀጠሉና ነገር ግን ሁለቱም ወገኖች ምንም አይነት መቻኮል ወይም ደግሞ የሚያጣድፍ ሁኔታ ስለሌለ ቀስ ብሎ ንግግር እየተደረገ እንደሆነ ሰምተናል። አርቴታም በአርሰናል ባለቤቶች ደስተኛ ሲሆን ባለቤቶቹም ደግሞ በአርቴታ እስካሁን ባሳካው ስኬት ደስተኛ ናቸው። ስለዚህ አርቴታ በአርሰናል የሚያቆየውን ኮንትራት ይፈርማል የሚል እምነት አለ። አርሰናሎች ዛሬ በወጡ ዘገባዎች የመጀመሪያ የክረምቱ ፈራሚያቸውን እንዳገኙ የቱርክ ጋዜጦች እየዘገቡ ይገኛሉ። አርሰናል የመጀመሪያ የክረምቱን ፈራሚ የቤሺክታሹና የቱርኩ አጥቂ የሆነው ሴሚ ክሊሶ ይባላል። ይህንን ተጫዋች ለማስፈረም መቃረቡን የቱርኩ አክሳም ጋዜጣ ዛሬ ዘግቧል። የ18 ዓመቱ ወጣት በአውሮፓ ካሉ ምርጥ ወጣት ተሰጥኦዎች መካከል አንዱ አድርገው የሚያዩት ሲሆን ፊርማውን ለማግኘት ከ26 ሚሊዮን ፓውንድ በላይ ሊያወጡ ይችላሉ። ወጣቱ በአሁኑ ጊዜ በዩሮ 2024 ከቱርክ ጋር እየተሳተፈ ሲሆን እንግዲህ ቱርክ ውስጥ ይሄ ሁለተኛው ባለተሰጥኦ ትልቅ ተጫዋች ሊሆን ነው ማለት ነው። ዘንድሮ አርዳ ጉለርን የመሰሉ ምርጥ ተጫዋቾችን ቱርክ እያሳየችን ነው። ዛሬ በወጡ ሌሎች የዝውውር ዜናዎች ማንቸስተር ሲቲዎች የጆሹዋ ኪሚች ማረፊያ ሊሆኑ እንደሚችሉ ዛሬ ሰምተናል። ማንቸስተር ሲቲ የባየር ሙኒኩን ጆሹዋ ኪሚች እንደሚፈልግ የሰማን ሲሆን ጆሹዋ ኪሚችም ከሌሎች ክለቦች አርሰናል፣ ሊቨርፑል እና ሌሎች የእንግሊዝ ክለቦች የቀረበለትን ጥሪ ውድቅ በማድረግ የፔፕ ጋርዲዮላውን ማንቸስተር ሲቲን በ30 ሚሊዮን ፓውንድ ለመቀላቀል ፍላጎት እንዳሳየ ዛሬ ዴይሊ ስታር እና ዴይሊ ኤክስፕረስ ዘግበዋል። ጆሹዋ ኪሚች እንግዲህ ማን ሲቲን ከተቀላቀለ ከሮድሪ ጎን የሚጫወት ይሆናል ማለት ነው። የናፖሊው ቪክቶር ኦሲሜን አሁን ከፍተኛ ባለገንዘብ ፈላጊ ተገኝቶለታል። የናፖሊውን የፊት መስመር ተጫዋች ለማግኘት የሳውዲ ፕሮ ሊግ ክለብ የሆነው አልሂላል የውል ማፍረሻውን በመክፈል ወደ ሳውዲ አረቢያ ሊጠቀልለው እንደተዘጋጀና ንግግሮች እየተደረጉ እንደሆነ ሰምተናል። ናፖሊዎች ከአንድ ሳምንት በፊት እንደተዘገበው ከሆነ የቪክቶር ኦሲሜንን የመሸጫ ዋጋ ቢቀንሱም እስካሁን ከየትኛውም የአውሮፓ ክለብ ጋር ንግግር ወይም ስምምነት ላይ ባለመደረሱ የሳውዲ ፕሮ ሊግ ክለብ የሆነው አልሃሊ ይህንን ተጫዋች ለማግኘት 120 ሚሊዮን ኤውሮ 101 ሚሊዮን ፓውንድ በመክፈል ተጫዋቹን የግሉ ለማድረግ መዘጋጀቱን ዛሬ ሰምተናል። የእንግሊዝ ብሔራዊ ቡድን የስሎቫኪያ አቻውን 2-1 በሆነ ውጤት ዛሬ አሸንፏል። እንግሊዞች በቤሊንጋም በ95ኛው ደቂቃ ያስቆጠሩ ሲሆን የአቻነት ግባቸውን በ91ኛው ደቂቃ በአምበላቸው ሃሪ ኬን አስቆጥረዋል። እንግሊዞች በጥሎ ማለፉ ከስዊዘርላንድ ጋር የምትጫወት ሲሆን በዛሬው ጨዋታ ብዙ አነጋጋሪና በእንግሊዝ ብሔራዊ ቡድን አሳሳቢ ጉዳዮች ታይተዋል። የእንግሊዝ ብሔራዊ ቡድን እንደተጠበቀበት ከስብስቡ አንጻር አሁንም ጥሩ እንቅስቃሴን ያላደረገ ሲሆን በስሎቫኪያ በ25ኛው ደቂቃ በሽራንዝ በተቆጠረበት ጎል ለረጅም ሰዓት እየተመራ ነበረ። ከጥቂት ደቂቃዎች በኋላ አሰልጣኙ ብዙ ለውጦች የሞከሩ ሲሆን ቡካዮ ሳካ በዚህ ጨዋታ በ right wing፣ በቀኝ ተመላላሽ፣ በግራ ተመላላሽ፣ በቀኝ ተከላካይ፣ በግራ ተከላካይ በብዙ ቦታ ሲሞከር ነበር። እንግዲህ የእንግሊዝ ብሔራዊ ቡድን በሚቀጥሉት ግጥሚያዎች ተሻሽሎ የማይመጣ ከሆነ አስቸጋሪ ሁኔታ ሊገጥመው እንደሚችል ዛሬ ታዝበናል። በሌላ የዩሮ 2024 የጥሎ ማለፍ ጨዋታዎች ስፔን እና ጆርጂያ ነበር። ቀጣዩ ጨዋታ ስፔን ጆርጂያን 4-1 አሸንፋለች። ሮድሪ እንዲሁም ላሚን ያማል እና ኒኮ ዊሊያምስ የሚገርምን ብቃት ያሳዩ ሲሆን ሮድሪ የጨዋታው ኮከብ ሆኖ አምሽቷል። በተለይ ወጣቱ ላሚን ያማል በቀኝ በኩል የሚያሳየው እንቅስቃሴ በጣም የሚያስደምም ነበረ። ለመሆኑ ላሚን ያማል ማን ነው? ላሚን ያማል በ16 ዓመቱ ዓለምን በማዕበል ያስነሳው የስፔናዊ ወጣት እግር ኳስ ተጫዋች ነው። ይህ ተጫዋች በላሜሲያ ፕሮጀክት በ7 ዓመቱ ወደ ባርሴሎናው ታዋቂ አካዳሚ የተቀላቀለ ሲሆን በዚህ ድንቅ ብቃትና አቋሙን አሳይቷል። ሪከርዶችን በመስበር በኤፕሪል 2023 ገና በ15 ከ9 ወር ላሚን ያማል የረጅም ጊዜ ሪከርዱን በማስመዝገብ የባርሴሎና ታሪክ ትንሹ የመጀመሪያ ቡድን ተጫዋች ሆነ። በተለያዩ የወጣቶች ደረጃ የስፔን ብሔራዊ ቡድን ሪከርድን የሰበረው ይህ ተጫዋች ያማል በሚያስደንቅ እግሩ የጎል እድሎችን በመፍጠርና በአጥቂ ስፍራዎች ሁለገብ ብቃት ያለው ያማል በ B ቡድን ውስጥ ቢመዘገብም በባርሴሎና የመጀመሪያው ቡድን ውስጥ ቋሚ ተሰላፊ ሆኖ ሲጫወት በዣቪው ባርሴሎና ውስጥ አይተነዋል። ላሚን ያማል የቀድሞውኑ በዓለም እግር ኳስ ውስጥ ካሉት በጣም ብሩህ ወጣት ተሰጥኦዎች አንዱ ነው ተብሎ ይታሰባል። ክህሎቱን እያዳበረና ለበለጠ ስኬትም ፈተናውን እየገፋ በመምጣቱ ክለቡም ሆነ ሀገሩ ትልቅ ተስፋ የጣሉበት ተጫዋች መሆኑን እንግዲህ በተለይ በዚህ ዩሮ 2024 እየታዘብን ነው። ዛሬ በወጡ ሌላ ዘገባዎች ቶማስ ፓርቴ፣ የአርሰናሉ ቶማስ ፓርቴ እና አርሰናል ሊለያዩ እንደተቃረቡ ዛሬ ሰምተናል። የሳውዲው ፕሮ ሊግ አሁንም ቶማስ ፓርቴን ለመውሰድ ንግግር ላይ እንደሆነ፣ ቶማስ ፓርቴም በቅርቡ የሳውዲዎቹን ክለቦች ሊቀላቀል እንደሚችል ዛሬ የወጡ ዘገባዎች አስታውቀዋል። ፋብሪዚዮ ሮማኖ ዛሬ እንደዘገበው ከሆነ የአርሰናል እና የቼልሲን እንቅስቃሴ በሪካርዶ ካላፊዮሪ ላይ ተመልከቱ ብሏል። ሪካርዶ ካላፊዮሪ እንግዲህ በብዙ ክለቦች እየተፈለገ ያለ ተጫዋች ሲሆን አርሰናል እና ቼልሲ ይህንን ተጫዋች ለማግኘት እየተፎካከሩ ነው። እናም የእነሱን ክለቦች እንቅስቃሴ ተመልከቱ ብሏል ፋብሪዚዮ ሮማኖ። ፓሪስ ሰን ዠርመን እና ሪያል ማድሪድ የአርሰናሉን የመሃል ተከላካይ ዊሊያም ሳሊባን በክረምቱ የማስፈረም ፍላጎት እንዳላቸው ዛሬ ካውት ኦፍሳይድ ዘግቧል። ሆኖም መድፈኞቹ ይህንን በ2022 በማርሴይ በውሰት ቆይታው ከተመለሰ በኋላ ግሩም እንቅስቃሴ በአርሰናል ቤት እያሳየ ያለውን ተጫዋች የመልቀቅ ምንም አይነት ፍላጎት የሌላቸው ሲሆን ምናልባትም በሪያል ማድሪድ ቤት ጓደኛው የሆነው ኪሊያን እምባፔ ተጽዕኖ ካላሳደረበትና የመልቀቅ ፍላጎት ካላደረበት በስተቀር አርሰናልና ዊሊያም ሳሊባ አብረው የሚሰነብቱ ይሆናሉ ተብሎ ተዘግበዋል። ቼልሲዎች የኒውካስሉን የፊት መስመር ተጫዋች አይዛክን ለማግኘት አሁንም ጥረታቸውን እንደቀጠሉ ዛሬ ሰምተናል። አሌክዛንደር አይዛክን ለማግኘት ቼልሲዎች ተጫዋቾቻቸው የሆኑትን ኮኖር ካላገር፣ አርማንዶ ብሮሃ እና ትሬቨሮ ቻሎባን በመስጠት ከገንዘብ ጋር አሌክዛንደር አይዛክን ለማስፈረም ጥረት እንደሚያደርጉ ዛሬ የወጡ ዘገባዎች አስታውቀዋል። አለን ሺረር ትላንትና እንደተናገረው ከሆነ አሌክዛንደር አይዛክ በኒውካስል የሚወደድ ተጫዋችና ኒውካስልም ይህንን ተጫዋች የሚለቀው ከሆነ በክለቡ ብዙ ደስተኛ ያልሆኑ ደጋፊዎች እንደሚፈጠሩ ተናግረዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሮድ ስፖርት ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ ዘገባዎች እንመለሳለን። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።